አቤት።
ይቅርታ የኔ እህት፣ በራችሁን ነደልኩት።
ማንን ፈልገህ ነው?
አደይ የምትባል ልጅ ፈልጌ ነበር። አደይና ሮማን ይባላሉ። የአባታቸው ስም ከፈለኝ ነው። አደይ እንኳን ከገጠር ከመጣች ቆይታለች። እዚህ ከተማ ሰው ቤት ትሰራለች። ሮማን እንኳን አሁን በቅርብ ነው የመጣችው። እንደው የምታያቸው ከሆነ እባክህ።
ሰው ከልጅነት እስከ እውቀት ተወዳጅ ሆኖ ይኖራል። ተአምር እኮ ነው።
እሷና ሮማን ፍቅር አይገባቸውም፣ አይረዱም፣ የሚያፈቅር ልብ የላቸው። እንቺማ በዙሪያቸው ስንት አፍቃሪ ያላቸው መሰል።
አንቺ ያልታይ ብሎሽ እንጂ ሁሌም ጎንሽ ናቸው ሮማን።
በቃ እኔ ልሂድ፣ አዲስ ነገር ካለ አሳውቃችኋለሁ።
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቪዲዮውን ጀምሩት። እናመሰግናለን። በድጋሚ ወዳችሁ ፈቅዳችሁ ስለመጣችሁ።
አደይ ድራማ ክፍል 82 በሚከተለው መልኩ ቀንጨብጨብ አድርጌ አቀርብላችኋለሁ። ከዚህ በፊት ግን ቀድሜ የክፍል 81ን እንዴት እንደነበረ እያንዳንዱ ነገር ለማስታወስ ያክል አቀርብላችኋለሁ። ሮማንና አሹ ከገጠር ከመጡ በኋላ እጅግ በጣም ብዙ ፈተናዎችን እያዩ ይገኛሉ። ገንዘብ የላቸውም፣ የሚጠለሉበትን ቦታ የላቸውም። ግን አሁን ደመቀ ወይም ደግሞ በቅጽል ስሙ ዳይመንድ እሱ እያገዛቸው እስካሁን ድረስ የዕለት ቀለባቸውንና እንዲሁም ደግሞ አንዳንድ ነገሮችን እየቻላቸው ይገኛል። ጥሎባቸው አደይና እንዲሁም ደግሞ ሮማን እጅግ በጣም በሰው ዘንድ በተለይ በተቃራኒ ጾታ በወንዶች የሚወደዱና በሰዎች የሚፈለጉ በመሆናቸው የተነሳ ከአካባቢያቸው ከገጠር ያለ ፍላጎቷ በተለይ ተድራ የነበረችቷ ሮማን በአሁኑ ሰዓት ላይ ወደ ቤት መምጣቷንና እንዲሁም ደግሞ ከነ አደይ ጋር መቀላቀሏን አይተናል። አደይ ከገጠር ሸሽታ ብትመጣም እቤት ውስጥ ባለው በአሰሪዋ ልጅ እንዲሁም ደግሞ በዘመዱ በሆነው በዴቭ አሁንም ጉንተላዎች አልቀሩባትም። ሁለታቸውም ያፈቅሯታል፣ ሁለታቸውም ይወዷታል። ግን ለማናቸውም እሽታዋን አልተናገረችም እስካሁን። ለማን እንኳን የትኛውን ትክክለኛ እንደምታፈቅረው ወይም ደግሞ የትኛውን አብላጫ ስሜት እንዳላት እንኳን አንድ ቀን ገልጻላቸው አታውቅም። ሁለታቸውም እንወድሻለን እናፈቅርሻለን ሲሏት ለሁለቱም እኩል ወንድሞቼ ናችሁ እያለች መልስ። ለምለም በኤላ በኩል surprise ልትደረግ ነው። ይሄ surprise ምንድን ነው ብላችሁ ካላችሁ surprise ኡ ቀለበት ሊያደርግላት፣ እሷም ደግሞ እንደዚህ አይደለም በልጅነት ህልሜ የማልመው የነበረውን ድል ባለ ሰርግ አድርገህ ታገባኛለህ እያለች ነበረ ማለት ነው። ይሄንን ነገር ደግሞ ኤላ ያስበበት ይመስላል። እሷን surprise ለማድረግ ዝግጅት ላይ ይገኛል። ጓደኞቹን እንዳትናገሩ ለሷ እኔ እንደዚህ ላደርግ አስቤያለሁ እያለ እያማከራቸው ነበረ። ይሄ ነገር እጅግ በጣም ደስ እንደሚላት ለምለምን እሱም ቀድሞ አስቦበታል ማለት ነው። ይገባታል ለምለም። ሌላው በዳይመንድ እና እንዲሁም ደግሞ በአሹ መካከል ያለችቷ ሮማን እጅግ በጣም ውስብስብ ያለ የፍቅር ህይወት ውስጥ ያሉ ይመስላሉ። ሁለታቸውም ያፈቅሯታል፣ ሁለታቸውም ይመኟታል። እሷ ግን ከዚህ በፊት በማትፈልገው ሰው በማትወደው ሰው ተገዳ ተጠልፋ አግብታ ነበረ። በጣም ብዙ ግፍና መከራ ስቃይን የደረሰባት ሮማን በአሁኑ ሰዓት ላይ ምንም አይነት ፍላጎት ባይኖራትም ግን የምትወዳቸው ሁለቱንም ልክ እንደ ወንድሞቿ ነው። ወንድሜ ወንድሜ ስትላቸው ትሰማለች። እሷም ልክ እንደ አደይ ግን ዙሪያዋን የሞላው አፍቃሪ ሁላቸውም ልባቸው ተገዝቷል ለእሷ ፍቅር። ግን እሷን እውር አደረጋት ነገር አይታያትም የሁለታቸውም ፍቅር። ዳይመንድን በበኩሉ እጅግ በጣም እንደሚያፈቅራት እንደሚወዳት፣ እንዲሁም ደግሞ አሹም ደግሞ የተለየ ክብርና ፍቅር እንዳለው ያሳያል አይናቸው ላይ ማለት ነው። በእነሱ መካከል የሚፈጠረው ቀጣዩ ጸብ እጅግ በጣም የገነነና የከረረ ይሆናል። ምርጫው ግን የሮማን ይሆናል ማለት ነው። አደይም በዛ መካከል ነው ያለችው በዴቭና እንዲሁም ደግሞ በፍቅር ወንድም መካከል በባርኮቴ በእነሱ መካከል ያለችዋ ፍቅር፣ ከደጅም ደግሞ እልፍ ብሎ የሚጠብቃት ዲንጎ ሁላቸውንም ወንድሞቼ ናችሁ በማለት የምታስተናግደዋ የምትሸመግለዋ በየትኛው ልቧ ይሸነፍ ይሆን? እናንተስ ግምታችሁን comment ላይ ታስቀምጡልኛላችሁ። ምክንያቱም አደይ በየትኛው ልቧ ተሸንፎ ወደ ፍቅር ህይወት ትገባ ይሆን? ማን ነው እስከ መጨረሻው ሊጠብቃት የሚችለው አደይን? ዲንጎ፣ ዴቭ ወይስ ደግሞ ባርኮት? ማን ሊጠብቃት ይችላል? ባርኮት አሰሪዋ ያሰሪ ልጅ ስለሆነ ድንገት ስራዋን ላለማጣት ብላ እሱን ተለማምጣ እየኖረች ሊሆን ይችላል። ዴቭ ደግሞ በአካባቢዋ በዙሪያዋ ያሉትን ፍቅርን እንዲሁም ደግሞ እህቱ ሊዲያን ስለሚያስጠነቅቅላት ሊሆን ይችላል በዚህ መልኩ የቀረበችው። ከደጅ ደግሞ ዲንጎ የተለያዩ ነገሮችን ከደመቀ ወይም ደግሞ በቅጽል ስሙ ከዳይመንድ ጋር ሆኖ ጓደኛሞች በመሆናቸው ቀረቤታቸውን ላለመሸሽ ያኔ እነሱን ላለማጣላት የወሰነችው ውሳኔ ይሆን እንዴ? አደይ የትኛው ነው ልቧን ሊያሸፍተው የሚችለው? የሚታወቅ ነገር የለም። ትንሽ እንኳን ፍንጭ ብትሰጥ እኛም እናቅ ነበር፣ ግን የሚታወቅ ፍንጭ የለውም ማለት ነው። እናንተ ግምታችሁን አስቀምጡ። የአደይ ፍቅረኛ ማን ሊሆን ይችላል? እንዲሁም ደግሞ ሮማንን ደግሞ ማን ሊወስዳት ይችላል? ሊዲያና እንዲሁም ደግሞ ናኦድ በአሁኑ ሰዓት ላይ ፍቅር ፍቅር እያጫወታቸው ይገኛሉ። ከአሁን በኋላ እኔ በቃ ወደ ቤተሰቦቼ ሊሄድ ነው እያለች እጅግ በጣም ሊዲያ ተናዳ ነበረ። ለዴቭ ራሱ የመለሰችለት መልስ እጅግ የሚገርም ነበር እና እንደዚህ ተቆጥታ ተናግረው አታውቅም። በህይወቴ ላይ መወሰን እችላለሁ፣ አንተ ምን አገባህ እያለች ስትናገረው ዴቭን ኧረ ተይ እንደዚህ አይባልም፣ ለወንድምሽ እንደዚህ አይነት መልስ አትስጭ ብሎ እየተቆጣት ነበረ። እኔም ብሆን ለእህቴ እንዲህ አይነት ነገሮች ነበር ማደርገው ብሎ ናኦድ እየተናገራት ነበር እና ምልስ ብላለች ሊዲያም። አዎ ወንድሟን ገብታ ይቅርታ ትጠይቀዋለች። በእርግጥም ግን ለአደይ ብሎ በመቅረቱ እጅግ በጣም ስለተናደደች የዛን ንዴት እሱ ላይ እንደተወጣችበት እያጫወተችው ነበረ። ሁለታቸው ሊፋቀሩ አስበዋል። ግን ደግሞ ወጣ ገባ የምትል አይነት ሰው ስለሆንክ ብዙም አንድ ቀን ትመጣለህ፣ አንድ ቀን ትጠፋለህ አይነት ነገር፣ እኔ ደግሞ እንደዛ አይነት ሰው አልፈልግም፣ ብቸኝነት አስደብሮኛል እያለች ስለሆነ ሊዲያ እውነተኛ አፍቃሪ ታገኝ ይሆን? ከሁሉም ሄዳ ልጥፍ የምትለዋ ምስኪን የምታሳዝነዋ ሊዲያ እውነተኛ አፍቃሪ፣ እውነተኛ እሷ እንደምትፈልገው የሚዘፍን፣ እሷ እንደምትፈልገው የሚወዛወዝላት ሰው ልታገኝ ትችላለች። እናንተም በ comment እዚህ ጋር አስቀምጡልኝ። ውድና የተከበራችሁ ቤተሰቦቼ ስለመጣችሁ ደስ ብሎኛል። ቪዲዮውን እስከ መጨረሻው ካያችሁት አስተያየት እፈልጋለሁ። በተረፈ like፣ subscribe ኣችሁን አትርሱ። መልካም ቆይታን ተመኘውላችሁ። በቀጣይ በክፍል 83 እስከምንገናኝ